አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ አንድ ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና። ይህ አዋዜ ነው። ለመላ አድማጮቻችን እንዳላችሁበት ሀገር እንደምናደራችሁ፣ እንደምንዋላችሁ፣ ምናልባትም እንደምናመሻችሁ። ዛሬ ሶስት የአፍሪካ ጉዳዮችን ጨረፍ ጨረፍ አድርገን እናነሳለን። አንድ ስደተኞችን ከጅቡቲ ዳርቻ ጭና ወደ የመን ስትሄድ የነበረች ጀልባ ተገልብጣ ውሃ ላይ ወይም ሰጥማ 38 ሰዎች ሞተዋል። 100 ደግሞ ያሉበት አልታወቅም ወይም እስካሁን ድረስ ሲሞቱ ይዳኑ ሊያገኟቸው አልቻሉም። አብዛኛዎቹ ስደተኞቹ ኢትዮጵያን ናቸው። ኬንያ ደግሞ በሰው ልጅ ሕይወት ውስጥ ሁለት የተረጋገጡ ነገሮች አሉ። እነሱም ሞትና ግብር ናቸው። እነዚህ ሁለቱ አይቀሩም። ከዚህ አንጻር የሀገሪቱ ፕሬዚደንት ዊልያም ሩቶ ገብሩ የሚለው ዘመቻቸው ከዜጎቻቸው ጋር ቢያጋጫቸውም እስከ 20% የሀገሪቱን ኢኮኖሚ 20% መሸፈን እስኪቻል ድረስ ይቀጥላል ነው ያሉት። እሱም ላይ ትንሽ እናወራለን ኢሳያስ። ሶስተኛው ደግሞ እንግዲህ ጠቀስ አድርገን የምናልፈው ነው፣ ብዙ አንሄድበትም። የማላዊ ምክትል ፕሬዚደንት አውሮፕላን ተሳፍረው መሬት አልወረዱም፣ እስካሁን ድረስ እንደጠፉ ናቸው። ፍለጋው ቀጥሏል። ያው መቼም አደጋ ውስጥ ሆነዋል። ማላዊ ግን በውል አግኝታ እርም ልታወጣ አልቻለችም። እነዚህን ሶስቱን እናነሳለን። ወደ የመኑ የጀልባ አደጋ እንለፍ።
እሺ አለም፣ አሁን እንግዲህ የአውሮፕላን እየጠፋ መምጣት በጣም አሳሳቢ የሆነ ነው የመጣው። ምክንያቱም አሁን በቅርቡ የኢራንን ስንመለከት መጀመሪያ አውሮፕላኑ ጠፋ ነው፣ ሄሊኮፕተሩ ጠፋ ነው የተባለው። ቀጥሎ ደግሞ የደረሰው እንግዲህ አደጋ የምናውቀው ነገር ነው እና ይህን እንግዲህ አውሮፕላን አደጋ በጣም ከፍተኛ ችግር ነው። እንዴት ታየዋለህ?
ይሄ አደጋ ነው። ይሄኛው የአውሮፕላን ነው። መደበኛ አውሮፕላን ነው ተሳፍረው የሄዱት። የሄሊኮፕተሮች ግን ብዙ ጊዜ risk አላቸው እና የኢራኑ ፕሬዚደንት ከውጭ ጉዳይ ሚኒስትሩ ጋር ሆነው የሞቱበት አንደኛ ቦታው በጣም ከፍተኛ ቦታ ነው፣ አስቸጋሪ ቦታ ነው። ሁለተኛ በሄሊኮፕተር ጉዞ ብዙ ጊዜ አብረውም አንዳንድ ነገሮች ይታሰባሉ። እንደው እንዲህ አይነት ነገር ለማንሳት የተለያዩ ሰዎች በሄሊኮፕተር አደጋ ሞተዋል። አንዳንድ ጊዜ የፖለቲካ ተንኮል የሚኖርበት ይሆናል ይባላል። በኢራኑ case ላይ ግን ያው ምርመራ እያደረጉ ነው። እስካሁን ድረስ ወደዛ አቅጣጫ የሚያመለክት ነገር እንዳለ አልገለጹም። ግን ሄሊኮፕተሮች እንዳልከው ለምሳሌ የደቡብ ሱዳን፣ ዛሬ ደቡብ ሱዳን ከዋናዋ ሱዳን ተገንጥላ ራሷን የቻለች ሀገር ሆናለች። እና ይህም በተለይ የደቡብ ጥቁር ሕዝብን በመወከል የመጀመሪያው ታጋይና ተዋጊ የነበሩት ጆን ጋራንግ almost የትግሉን ምዕራፍ ተወጥተው ወደ ፍሬው ገደማ በሄሊኮፕተር አደጋ ነው የሞቱት። እንደዚህ እንደዚህ የሚጠቀሱ አብሮ የፖለቲካ ደባ ወይም ደግሞ ይሄ ምንድን ነው የሚባለው conspiracy theory የሚባለው ነገር የሚነሳባቸው case ኦች አሉ። ይሄኛው ግን አያያዝም። የማላዊ ፕሬዚደንት እንደውም የሳቸው ምናልባት እኛ ሀገር በአንድ ወቅት የሚኪ ሌላንድ የሚባሉ የአሜሪካ ምክር ቤት አባል፣ ጥቁር አሜሪካዊ ናቸው። ሚኪ ሌላንድ የሚባሉት ለእርዳታ ወደ ኢትዮጵያ ተጎጂዎችን ለመጎብኘት መጥተው ነበረ እና ፉኝዶ የተባለ ጋምቤላ ውስጥ የሚገኝ ተራራ ቦታ ላይ ነው መጨረሻ ላይ ወድቆ የተገኘው የሄዱበት አውሮፕላን። እና በጣም ብዙ ጊዜ የፈጀ፣ በሀገራችን ውስጥ የምናውቅም ብዙ ቀናት የፈጀ ፍለጋ ነበረ። እና ያ ሊገኝ የቻለው አሜሪካ፣ እኔም ዘገባ ላይ ተሳታፊ ነበርኩ። ይሄ ምንድነው ሄርኩለስ 130 የሚባል፣ በእውነት ነው የምነግርህ ምን የሚያክል አውሮፕላን ነው። በአፉና በኋላው በኩል ስድስት ሄሊኮፕተሮች ነው ይዞ የመጣው ያወረዱት። እነዛ ስድስት ሄሊኮፕተሮች ፍለጋ ላይ በየቀኑ ይሰማሩ ነበር። የእርዳታ ማስተባበሪያ አውሮፕላኖች የሚሰማሩ ነበር እና በየጊዜው መግለጫ ይሰጥ ነበር አየር ማረፊያ። መጨረሻ ላይ ያው አሜሪካኖች ናቸው ራሳቸው ፈልገው አገኟቸው ማለት ነው። አሁን የማላዊ እስካሁን አልቀናትም። የሀገሪቱ ፕሬዚደንት ሁሉም አይነት ጥረት እየተደረገ ነው፣ የምንቆጥበው ጉልበት የለም፣ አግኝተናቸው ወሬውን ለሕዝብ እናደርሳለን መጨረሻውን የሚል፣ ምናልባት ስማቸው እንደዚህ በኋላ ላይ ልንመለስበት እንችላለን። ወደ የመኑ እንመለስና አንዳንድ ነገር ልጨምር።
እንደው አለም ወደ የመኑ ስትመጣ በጣም እያሳሰበ የመጣ ትልቅ ክስተት ነው። አፍሪካ የሞት ሽረት ትግል ወጣቶቿ እያደረጉ ነው ማለት ይቻላል። በጣም ከባድ ነው። አሁን አንዳንዴ ስታስበው ውሃን አምነህ በውሃ ላይ ተሳፍረህ በትንሽ ጀልባ ከፊትህ ሞት እንዳለ እያወቅክ በመሞትና በመኖር መካከል ላይ ሆነህ ተጉዘህ ለመሄድ መወሰን ምን አይነት ቁርጠኝነት ነው? ምንን እየሸሹ ነው እነዚህ ወጣቶች? በጣም እኮ የሚያሳስብ ነው። በእርግጥም ደግሞ ብዙ እያለቁ ነው። ይህንንስ እንዴት ነው የምትመለከተው?
ያው የቆየ አስርተ ዓመታት በማስቆጠር ላይ ያለ የአፍሪካውያን ሰቆቃ ነው። የተሻለ ኑሮ ፍለጋ ነው የሚሄዱት እና በዚህ ውስጥ የሀገራችን ወጣቶችም በዋነኛነት የሚጠቀሱ ናቸው። ግን ያው በአጠቃላይ ይሄ Horn of Africa፣ የአፍሪካ ቀንድ የምትለው የዚህ ተጠቂ ነው። ወጣቶች ባገኙት መንገድ ይሰደዳሉ። አሁን ለምሳሌ የሚገርም ነገር የመን ራሷ በጦርነት ውስጥ ያለች ሀገር ናት። ይህን አንተም በደንብ ታውቃለህ። አሁን ደግሞ ከጋዛው ጦርነት በኋላ ሀውቲ ሚሊሻዎች ከዓለም ጋር በሚባል ደረጃ መጀመሪያ የእስራኤልን ወይም ከእስራኤል ጋር የተያያዙ መርከቦችን ነበረ የሚያጠቁት። ምክንያታቸውም የጋዛውን ጦርነት እንድታቆም ለማስገደድ ነው። ከዛ በኋላ ግን በአጠቃላይ ለጦርነቱ ትኩረት ለመሳብ፣ ጦርነቱ እንዲቆም ትኩረት ለመሳብ በሚል ደቡብ ቀይ ባህርን የማይታለፍበት እስከ ማድረግ ደርሰዋል። አሁን ይህን ውጊያ እያካሄዱ ወዳለበት አገር ነው ሰዎች የሚሄዱት። ገባ? በጦርነት ውስጥ ያለች አገር ብትሆንም አሁንም በዚህ በመርከቦች ፍልሚያ ደግሞ አሜሪካና እንግሊዝ በተደጋጋሚ የደበደቡት አገር ቢሆንም ከአፍሪካ፣ በተለይም ከአፍሪካ ቀንድ የሚሰደዱ ሰዎች ቁጥር አለመቀነሱን ማስረጃ ምንድን ነው? ባለፈው ዓመት ብቻ የተባበሩት መንግስታት እንደሚገልጸው፣ በፈረንጅ ነው የሚቆጥሩት፣ በ2023 ማለት ነው፣ 97,000 ስደተኞች የመን ደርሰዋል። ስለዚህ እዚያ ያለው ጦርነት መቼም ሞት ነው አይደለም? ባህሩም ሞት ነው የየመን። ግን ይህን ሁሉ ተጋፍጠው ነው የሚሄዱት። እና አሁን ለምሳሌ በዚህኛው 38 ሰዎች የሞቱበት የመርከብ አደጋ፣ የጀልባ ይቅርታ፣ የተረፉት ከዛ ውስጥ ህዝቡ ከኤደን በስተምስራቅ የምትገኝ ራዱም የምትባል ወረዳ ነዋሪዎችና አሳ አጥማጆች ናቸው በመረባረብ really ያዳኗቸው። ደስ ይላል። የሰው ልጅ ዞሮ ዞሮ ተስፋ ይሰጣል። እና ጀልባዋ የሰጠመችው እነዚህ የተረፉት 78 ሰዎች እንደሚሉት በቃ በማዕበል ነው፣ በኃይለኛ ንፋስ ባህሩን ባናወጠበት ጊዜ ያው ተገለበጠች ማለት ነው። እና ውስጥ እነሱ እንደሚሉት 250 ሆነን የተሳፈርነው ነው የሚሉት። ከጅቡቲ ድንበር ዳርቻ 250 ሆነው ተሳፍረው አሁን አሳ አጥማጆቹና ነዋሪዎቹ የዚህ የራዱም የሚባለው ቀዬ ያዳኗቸው 38 ናቸው። ስለዚህ አሁን ዜናው የሚለው 100 የደረሱበት አልታወቀም ነው የሚለው። እንግዲህ ፍለጋው ቀጥሏል። ይህ ያው ግልጽ ነው መቼም 100።
ውሃ ላይ ምን ያህል፣ በተለይ አብዛኛዎቹ ዋና የሚችሉ አይደሉም። ውሃ ላይ ምን ያህል ትቆያለህ?
አሁን በሕይወት የተረፉትም 78 ናቸው ያተረፏቸው እና 38 ሞተዋል። አሁን ይህን ስትደምረው
100 ምናምን ይቀራል ማለት ነው።
116 እና ሌላ 100 ወይም ከ100 በላይ አሁን እጣ ፈንታቸው አልታወቀም። እንግዲህ በተቻላቸው መጠን ፍለጋውን ቀጥሏል። ቢያንስ እንኳ አስክሬናቸው መገኘት አለበት። እና ምንድን ነው፣ ወዴት ነው የሚሄዱት ለሚለው ጥያቄ የሚሄዱት እነዚህ የሰላጤው ሀገሮች ጋር ለመድረስ ነው። የሰላጤው ሀገሮች ያው ሳውዲ አረቢያን ጨምረ እነ ኩዌት፣ ኳታር፣ የተባበሩት አረብ፣ እነዚህ የጋልፍ የሚባሉ በጣም ሀብታም ሀገሮች ናቸው። ይሁንና የሚያሳዝነው በተለይ ሳውዲ አረቢያ ድንበር ላይ በሳውዲ አረቢያ የድንበር ጠባቂዎች ከዚህ በፊት የተገደሉ ተብሎ የወጡ ዘገባዎች አሉ፣ ብዙ ናቸው። እና ከዚህ አንጻር ስታየው አጠቃላይ በዛ በኩል የሚደረግ የስደት እንቅስቃሴ በጣም አደገኛና ልሙት ወይም ልዳን በሚል መንፈስ የሚካሄድ ነው። ይሄኛውም እንግዲህ ከአለፉት በአስርተ ዓመታት የቀጠለ ነው። አዲስ ተጨማሪ ነገር ማለት ነው። 38 ሞተዋል፣ አስከሬን ተገኝቷል ማለት ነው። 78 ማዳን ችሏል። ከዚህ ይሄ ነው ያለው እውነታ።
እሺ አለም፣ ይሄ በጣም አሳዛኝ ዜና ነው። አንዳንድ ጊዜ አንዳንድ ነገሮች በጣም በተደጋጋሚ ስንሰማቸው እየተለመዱ የመጡ ይምሰሉ እንጂ እየጠፋ ያለው የሰው ልጅ ሕይወት ነው። ከልብ ከልብ አዋዜ እንዳዋዜ የልብ ሐዘኑን ይገልጻል በዛ ቦታ ላይ ለሞቱ ሰዎች። ሌላው እንግዲህ አለም ሶስተኛው ዜናችን የኬንያው ነው እና የኬንያ የቀረጥ ጉዳይ በከፍተኛ ሁኔታ እየተነሳ ነው። እንዴት ታየዋለህ እሱን?
ፕሬዚደንት ዊልያም ሩቶ ቀራጩ የሚል ስም ሳይወጣላቸው አልቀረም።
ኬንያውያን ከዊሊያም ሩቶ አዲስ መንግስት ጋር የተጋፈጡት አዲስ እውነታ ገብሩ የሚል ነው። ፕሬዚደንቱ የሚሉት ኬንያ ከዙሪያ ገቧ የአፍሪካ ሀገሮች ሁሉ ዝቅተኛ ወይም ደግሞ ኬንያውያን ግብር የማይከፍሉ ወይም አናሳ ግብር የሚከፍሉ ናቸው ብለው ነው የሚያምኑት። ስለዚህም ግብር ሰብሳቢን አፍቅሩ የሚል መልእክት ነው ይዘው የተነሱት። እና ምንድን ነው የሚሉት? ጥራት ያለው የተሻለ ህዝባዊ አገልግሎት ማግኘት የምትፈልጉ ከሆነና ሀገራችሁ የተጫነችው የ80 ቢሊዮን ዶላር የውጭ ዕዳ ይከፈል ይቀንስ የምትሉ ከሆነ እጃችሁን ወደ ሚስጥር ኪሳችሁን ክተቱ እያሉ ያሉት። እና ይሄ ከዚህ በፊት አስፋልት ላይ ህዝቡን አውጥቶ አታኩሷል፣ የሞቱም አሉ። ሩቶ ግን እስካሁን በነበረው ላይ መጨመር ብቻ ሳይሆን አዳዲስ ግብሮችም አስተዋውቃለሁ ነው የሚሉት። እና ብዙ ኬንያውያን ተቆጥተዋል። አዲሶቹ ታክሶች እንግዲህ ትንሽ የኑሮ ውድነት ደግሞ አለ እዛ ላይ። ፕሬዚደንቱ ኬንያ ከጠቅላላ ኢኮኖሚዋ ውስጥ ግብር ያለው ሚና 14% ብቻ ነው በግብር የሚሰበሰበው። በሌሎች የእኛ መሳ በሆኑ የአፍሪካ ሀገሮች ግን ከ22% እስከ 25% ነው ነው የሚሉት። ስለዚህ ከዚህ አንጻር ስናየው እኛ ኬንያኖች አንከፍልም ማለት ይቻላል ነው የሚሉት። ይህንን ቢቢሲ ሲያናጽረው ደቡብ አፍሪካ፣ ሞሮኮ፣ ሞሪሼስ እና ናሚቢያ በእርግጥም ከ20% በላይ ነው ኢኮኖሚያቸው በግብር የሚሸፈነው። ስለዚህ ከዚህ አንጻር 14% ነው የኬንያኖች፣ በ6% ያነሰ ነው ማለት ነው። ይሁንና እንደ ናይጄሪያ፣ ጋና፣ ዩጋንዳ፣ ታንዛኒያ እና ዛምቢያ ያሉት ሀገሮች ደግሞ በዚህ ደረጃ አይደርስም፣ ዝቅተኛ ነው የሚል እና የአፍሪካ ህብረት ሪፖርት በ2021 ያወጣው አማካኝ የአህጉሪቱ የኢኮኖሚ በግብር የሚሸፈንበት level 15.6% ነው አማካዩ። ስለዚህ አሁንም ኬንያኖች ከዚህ አማካይ 1.6% ዝቅ ያሉ ናቸው ማለት ነው። ስለዚህ ዊሊያም ሩቶ ምንድን ነው የሚሉት? ያለፈው መንግስት ነው ገበያ እንደወጣች ሞንዳላ የነጋዴ ሚስት እየሄደ ሲበደር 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 ቆይቶ ይህንን ያሸከማችሁ 80 ቢሊዮን ዶላር ተሸክመን ምን ልናደርገው ነው? መክፈል አለብን ነው የሚሉትና እየከፈልን እንደገና ኢኮኖሚውን የሚያንሰራራ እርምጃ እየወሰድን ነው መሄድ ያለብን። ስለዚህ ትከፍሏታላችሁ የሚል ጠንካራ እንትን ነው ያነሱት። ሚጓና ሚጓና የሚባሉ የተቃዋሚና ጠበቃ ናቸው። በኤክስ ገጻቸው ሲገልጹ ኬንያውያን ከሚገባው በላይ ገባሪ ሆነዋል፣ ግብር ማለት ነው። ተጨቁነዋል፣ ተበዝብዘዋል፣ ተንገላተዋል በማለት ነው የጻፉት። እና ይሄን ሁሉ ገብረውም የግብራቸውን 1% እንኳ ምላሽ አያገኙም። ማለት የሚገብሩበት ዓላማ አለ። ነገር ግን ግብሩ ከገባ በኋላ የሚፈልገው ህዝብ የአገልግሎት በለው የተለያየ ነገር 1% በሚሆን ደረጃ እንኳ ምላሽ የማያገኙበት የመነጠቅ ያህል ነው ባይ ናቸው እኚህ ተቃዋሚ። ይሁንና ፕሬዚደንት ሩቶ በሚቀጥሉት ዓመታት ብቻ በሚቀጥሉት የሀገሪቱ የግብር መጠን ማለት ነው ከሀገሪቱ አጠቃላይ ዓመታዊ ምርት የሀገሪቱ አጠቃላይ ዓመታዊ ምርት 20% በግብር እንዲሸፈን ነው የማደርገው ብለዋል። ፕሬዚደንታዊ ስልጣናቸው ደግሞ የሚያበቃው ገና ካሁን በኋላ 3 ዓመት አላቸው።
ስለዚህ ስልጣኔን እስካጠናቀቅ ድረስ 20% አደርሰዋለሁ ነው የሚሉት። አሁን 14 6% ይጨምራል ማለት ነው። እና እዚህ ጭማሪ ውስጥ ቅድም እንግዲህ ዋናው ትልቁ እኔ ምን አባቴ ላድርጋችሁ 80 ቢሊዮን ዶላር ዕዳ እኮ ነው የወረስኩት ነው ትልቁ መከራከሪያቸው። ስለዚህ ይሄ ይቀጥላል። ለምሳሌ አንዳንድ ተጨማሪ ይመጣሉ ያሏቸው ታክሶች የመኪና ባለቤቶች ታክስ የሚባል አለ። የመኪና ባለቤቶች ታክስ ለመኪና የመኪና ባለቤት ስለሆንክ ግብር ትከፍላለህ እንደማለት ይመስለኛል። እና የዳቦ ሽያጭ ታክስ፣ ሌሎች የሽያጮች ታክስ፣ እንደዚህ ሽያጮች ታክስ እነዚህን አስተዋውቃለሁ ብለዋል። የጤና ኢንሹራንስም ያስተዋውቃሉ። እነዚህ እንግዲህ አዳዲስ ናቸው ለኬንያውያን። ያው እንግዲህ እሳቸው ከመጡ በኋላ ይሄ የቤት ታክስ፣ የ property እንደዚህ የሚባለው ማለት ነው። እንደዚህ እነዚህን አስተዋውቀዋል። አሁን ካልኩ ሌሎችንም የግብር አይነቶች በማስተዋወቅ የስልጣን ዘመናቸው እስኪያበቃ አጠቃላይ በሀገሪቱ የግብር ስርዓቱ የኢኮኖሚውን 20% እንዲሸፍን ለማድረግ ቆርጠዋል እና ራሳቸውን ግብር ሰብሳቢን አፍቅሮ የሚል መፈክር አንስተው እየተንቀሳቀሱ ነው። ምንም እንኳ ዜጎች በንዴት ጥርሳቸው ቢንቀጫቀጩም። ለዛሬ ለጠዋት አፍሪካ ነክ ወሬዎች እነዚህ ናቸው። ኢሳያስ፣ እንግዲህ ለማጠቃለያ የማሊውን ጉዳይ እናንሳ። ኢሳያስ።
እሺ።
ምክትል ፕሬዚደንቱ ሳውሎስ ቺሊማ ይባላሉ። እሳቸውና ዘጠኝ አብረዋቸው የሄዱ ባለስልጣኖች ወይም ረዳቶች ወይም whatever አብረው ነው እንግዲህ በዚህ በአውሮፕላኑ የጠፉት ማለት ነው። የማላዊ መከላከያ ኃይል ነው አውሮፕላኑ፣ የሀገሪቱ የመከላከያ ኃይል ወይም ደግሞ የአየር ኃይሉ ነው ማለት ነው። እና የተሳፈሩበት ገና ሊሎንግዌ ከሚባለው አየር ማረፊያ፣ የሀገሪቱ ዋና ከተማ አየር ማረፊያ እንደተነሳ ነው የጠፋው በጠዋቱ ትናንትና። እስካሁን ድረስ እኔ እናንተም ስናወራ ሊያገኙት አልቻሉም የት እንደወደቀ። ያው ዞሮ ዞሮ መውደቅ አለበት አይደለም ኢሳያስ?
ወይ ማረፍ ወይ መውደቅ አለበት።
አላረፈም። ማረፍማ የነበረበት ሌላ ቦታ ነው የሚጠበቁበት ቦታ። ለቅሶ ሊደርሱ ነው። በነገራችን ላይ አንድ የቀድሞ የምክር ቤት አባል የሆኑ ሰው ሞተዋል። እሳቸው ቀብር ላይ መንግስቱን ወክለው ለመገኘት ነው እና የሚሄዱበት ቦታ ምዙዙ የሚባል ዓለም አቀፍ አየር ማረፊያ ነው። በሀገሪቱ ሰሜን የሚገኝ ነው። እዛ በተጠበቁበት ሰዓት አልተገኙም። የሀገሪቱ ፕሬዚደንት ላዛሪየስ ቻክዌራ ፍለጋ ምንድነው ፍለጋና ነፍስ አድን እንቅስቃሴ ስራው እንደቀጠለ ነው። ወታደሮች እስካሁን ድረስ ፍለጋ ላይ ናቸው። ይሄ ፍለጋ አውሮፕላኑ እስኪገኝ ድረስ እንዳይቋረጥ ብዬ ጥብቅ ትዕዛዝ ሰጥቻለሁ። ልብ የሚሰብር ሁኔታ ነው በማለት ተናግረዋል ፕሬዚደንቱ። እንግዲህ ሚስተር ቻኳራ ወደ ባሃማስ የሄዱ ነበረ፣ ሰርዘዋል። በዚህ በሀዘን የተነሳ ወይም ደግሞ ይሄ ሁኔታ ለመከታተል እንግዲህ የማላዊ ሕዝብ ከዚህ አንጻር መልካም ዜና አይሰማም። ያው ዞሮ ዞሮ at least እዚህ ጋር ወድቋል፣ ሞተዋል ብሎ አስክሬናቸውን ማግኘት ትልቅ ነገር ነው። እንግዲህ ማላዊ እስካሁን ድረስ የምክትል ፕሬዚደንቷን የወደቀ አውሮፕላን የት እንደወደቁ በማፈላለግ ላይ ናቸው። ቅድም እንዳልኩ አሁን እየተፈለጉ ያሉት ምክትል ፕሬዚደንቱ ዶክተር ችሊማ፣ እየሄዱ የነበሩት የቀድሞ የካቢኔ ሚኒስትር የነበሩት ራልፍ ካሳምባራ ከ3 ቀን በፊት ነው የሞቱት። እሳቸው ለቅሶ ላይ መንግስቱን ወክለው ለመገኘት ነበረ። ማዙዙ አየር ማረፊያ ላይ ሰሜናዊ ሀገሪቱ ክፍል ይጠበቁ ነበረ፣ አልተገኙም። እንግዲህ ማላዊያን መልካም እድል፣ መልካም ዜና እንዲሰሙ፣ ያው ዞሮ ዞሮ ሞትም ቢሆን at least የወደቁበት ቦታ መታወቁ በጣም ጥሩ ነው። ትልቅ ሎጂስቲክ የሚጠይቅ ነገር ነው ይሄ። ማላዊያን በራሳቸው ጥረት ይህንን ያገኛሉ ብለን ተስፋ እናደርጋለን። ይሄ ጠዋት የአፍሪካ ወሬ ይህን ይመስላል።
አለም፣ እንደው በዚህ ሰዓት አንተን አለማድነቅ አይቻልም። ምክንያቱም የጆን ጋራንግን እና የሚኪሊላንድን የሄሊኮፕተር አደጋ ስታነሳ፣ በተለይ የሚኪሊላንድን ተራራውን ጨምረህ እንደው ድንገት ለተነሳ ጥያቄ በዛ መጠን ማብራራትህ በጣም ገርሞኛል። አደንቅሃለሁ።
Thank you፣ አመሰግናለሁ።
እሺ፣ ለዛሬ ይዘንላቸው የቀረብነው ዜናዎች እነዚህ ናቸው። ሌላ ተጨማሪ ዜናዎች ይዘን እስከምንመጣ ድረስ ለጊዜው መልካም ቀን።
መልካም ቀን። መልካም ዜና ከአፍሮ ሆሊላንድ አስጎብኚ ድርጅት። ጌታ ያረገበትን የዕርገት በዓል በደብረ ዘይት ተራራ በኢየሩሳሌም እናክብር። የጌታን ዕርገት በሰኔ ወር፣ የነሐሴን ፍልሰታ ደግሞ በደብረ ታቦር በቦታው እናክብር። በተመጣጣኝ ዋጋ በላቀ መስተንግዶ እናገለግሎታለን። እናንተም ወላጅ ዘመድን ጋብዛችሁ ይመረቁ። የጉብኝት መዳረሻዎቻችን በሙሉ ፍጹም ሰላምና የተረጋጉ ስለሆኑ ስጋት አይግባዎት። የዕርገት በዓል ቅርብ ስለሆነ ፈጥነው ይመዝገቡ። አፍሮ ሆሊላንድ አስጎብኚ ድርጅት፣ አድራሻ ቦሌ ሞርኒንግ ስታር ሁለተኛ ፎቅ፣ 0988 18 18 18። በዋትሳፕ ለምትደውሉልን ደግሞ 0930 01 19 98። አፍሮ ሆሊላንድ አስጎብኚ ድርጅት። ቤተ ኢሳቅ ቤትዎ ነው። የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው። ትናንትን ባይሻገሩ ዛሬ ላይ አይቆሙም ነበረ። ውድ አድማጭ ተመልካቾቻችን፣ እስቲ በቤተ ኢሳቅ ጓዳ ተገናኝተን እንወያይ። ትናንት የተናደዱበትን፣ መፈጠሮን የጠሉበትን ቀን እናስበው። ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊማሩበት ይችላሉ ብለው ያመኑበት ታሪክ ካሎ ወደ ኢሳቅ ጓዳ ብቅ ብለው እንወያይበት። ትናንትን በዛሬ መነጽር እንይበት። ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዝን ገጠመኝ ካሉ ይምጡ፣ እንወያይበታለን። ይህ አዋዜ ነው።